እንግዲህ በሁለት ቪዲዮ መጥቻለሁ ውድ ቤተሰቦች ማለት ነው። የመጀመሪያው ያው የሩታ ነገር፣ ሁለተኛው የሚገርመኝ የጽጌ ነገር ነው። የሩታም ነገር አሳዝኖኛል። ወደ መጀመሪያ ወደ መጣሁበት ቪዲዮ ስለ ሩታ ትንሽ ነገር ልበል። ሩታ እንግዲህ ባለፈ ከቤት ወጥታ ሜሪና ዳኒ መጥተው ወስዷት ነበረ። ሁሉን ነገር shopping አረግልሻለሁ ብላ ምንም እቃ ሳትይዝ ሻንጣም ሳትይዝ ነበረ ሩታ መሄዷን ያየነው ቪዲዮ ላይ። ግን ሩታ እንግዲህ ዛሬ እንዳልሄደችና ሜሪን አስጨንቃ ይሄ ነገር የባሰ ክፍተት ይፈጥራል ብላ በድጋሚ ማለት ነው ወደ ቤት እንደተመለሰች ነው ያሁን ቪዲዮ ላይ ያየሁት። ዛሬ ግን እንግዲህ ዳኒ አብርሽ፣ ይቅርታ አብርሽ ቡታጀራ ከሄደ እንግዲህ 3 ቀን ሆኖታል። እሱ 3 ቀን ሆኖታል። ጠብቄዋለሁ። የማየው ነገር ምንም የሚያስደስት ነገር አይደለም። አብርሽ ከሰውነት ወደ ሴጣንነት ነው የተቀየረብኝ። ስለዛ እስከዚህን ድረስ ታግሻለሁ፣ ለፍቅሬ ብዙ መስዋዕት ከፍያለሁ። ስለዛ አሁን ወስኛለሁ ብላ እንግዲህ ሻንጣዋን ጠቅልላ መጥቶ የወሰዳትም ዳኒ ነው። አቤት ሲችልበት ዳኒ ማሽቃበጥ! አቤት አቤት አቤት! ዳኒ ምን አለ ደግሞ? እኔ እኮ ሩታ audience ኦች ብዙ ነገር እያላችሁኝ ነው። ሩታን እኮ ማያት እንደ እህቴ ነው። አሁን ላይ normal፣ አሁን ላይ ካጠገቧ ልሆን ደስተኛ ነኝ ምናምን አለ። እሺ ሩታን እንደ እህትክ የምታይ ከሆነ ጥፋት አለ አብርሽ ጋር ካልክ አብርሽንስ እንደ ወንድምነት ጠጋ ብለህ ለምን አልጠየከውም? ለምን ትዳራቸው እንዲስተካከል አልረዳሃቸውም? እኔ አይደለሁም የሁሉ ያረኩት። መልሶ ደግሞ ይቅርታ በእኔ ምክንያት ይሄ ነገር ከሆነ ብሎ እንግዲህ ሩታዬ ላይ እግሯ ላይ ወርቋል፣ አቅፏል። በሰበቡ የሰው ንብረትም አቅፏል ማለት ነው። እና ለዚህ ሁሉ ትዳር እንደዚህ ለመሆኑ ትልቁ መንስኤው እና ዳኒና ጽጌ ሜሪ ተብዬዋ ከመጡ ጀምሮ ነው። ሜሪም ብትሆን በራሷ YouTube channel መታ ነበር። Audience ኦች ጋር ተቀባይነት ስታጣ ነው አቋርጣ የጠፋችው እንጂ ትናንትና ጽጌ ቡታጀራ መግባቷን ሳታይ ቀርታ አይደለም። ይህን ቪዲዮ ስራ ትፍጨረጨር ነበር። ደግሞ ዳኒ ምን አለ? መታ አብርሽን ሩታን እንዳትወስዳት አለ። ምናልባት ሰው ቤት ገብታ ወይ የሆነ ነገር ሰብራለች በንዴት። እንደ ሰው ቤት እሷ ማን መብት ሰጥቷት ነው የልጁ ቤት ገብታ እቃ የምትሰብረው? ምን መብት ኖሯት ሲጀመር ማለት ነው ዳኒ ማለት ነው። ገርሞኛል እንዲህ ሲልና ሩታ ተረጋግተሽ ብታስቢበት ጥሩ ነው ብዬ ነው እንደራሴ ማስበው። አብርሽ ከአንቺ ምንም ከአንቺ ውጪ ሴት ዞር ብሎ እንደሚያይ ማስረጃ ነው ቪዲዮ፣ የጽጌ ቪዲዮ ማስረጃ ነው። ሲቀጥል ደግሞ አብርሽ ነይ ብሏት አይደለም ጽጌ ቡታጀራ ሄደችው። ጽጌ ቡታጀራ ሄደችው አብርሽ ራሱ አያቅም። እንደማቅ ነው እንግዲህ እኛ ለእኛ ለተመልካቾች የገባን ያስረዱን ማለት ነው። እና አብርሽ ጽጌ ስትሄድ ቡታጀራ የሚያውቀው ነገር የለም። ቡታጀራ ከደረሰች በኋላ ነው የሆነ ቦታ ላይ ቆማ ቡታጀራ ገብቻለሁ ብላ ጠርታ ደውላ የጠራችውና ያገኛት። ሲቀጥልም ደግሞ ወደ አዲስ አበባ እንድትመለስ እያደረገ ነው። ሲቀጥልም ደግሞ አብርሽ ጋርና ጽጌ ጋር ያለው ነገር በብዙ ዘንድ ትንሽ የሆነ ነገርን ስለፈጠረ ያንን የሚያጸዳ ብላ ቪዲዮ ሰርታ ታማኝነቱን ለሚስቱ ምን ያህል ታማኝ እንደሆነ የሚያስመሰክር ፈተና ተፈትኗል አብርሽ በጽጌ ማለት ነው። ስለዛ ጽጌን አብርሽ አይደለም ቡታጀራ የጋበዛት እኮ፣ ዳኒ ግን ሲያቀሳስር ማለት ነው። ቤተሰቦች ቪዲዮዎቹን ያው እየየሽ ነው እንግዲህ የሚለቁትን ቪዲዮ በጣም የሚገርም ነው። ጽጌ ምናልባት እኔን እየተበቀለች መስሏት ነው። ዳኒም እንዴት እያሰበ አብርሽ ይቅርታ አብርሽ ምን እያሰበ እንደሆነ አላቅም ምናምን ያቀሳስራል። ምንም የሚታይ የሚገርም ቪዲዮ አልሰራም አብርሽ። ምን ጥፋት ሰራ? ለመመለስም ጽጌ ቡታጀራን ስለማታውቀው እነሱን ብላ ሄዳ እች ልጅ የሆነ ነገር ብትሆን በማለት ነው። ለምንድነው ዳኒ እንደዚህ የምታቀሳስረው? እኔ በጣም ገርሞኛል። በቃ ቤተሰቦች የዛሬው ያለው ነገር እንግዲህ ሩታ ከቤት ጠቅልላ ወጥታለች። በቃ ሻንጣዋን ይዛ በቃ እያለቀሰች ከቤት ከዳኒ ጋር ወጥታ ወደ ሜሪ ጋር ሄዳለች ማለት ነው። ዳኒ ይዟት ሄዷል። በጣም ነው ግን ያዘንኩት ጌታን ማለት መረጋጋት ነበረበት። ሁለቱም እኮ ለዚህ ፍቅራቸው መስዋዕት ከፍለዋል አይደል? አብርሽም ለእሷ ሲል ቤተሰቦቹን ጥሎ እሷን ይዞ የትና የት ምን ያህል ጊዜ መስዋዕት ከፍለዋልና እንደዚህ በቀላሉ ማንም እየመጣ የእነሱን ትዳር የሚበትን ከሆነ ለወደፊትም ከባድ ነው አይደል እንዴ? ከባድ ነው። ሌላው እንግዲህ ጽጌ ናት ዛሬ አብርሽን ከቤተሰቦች ጋር ካላስተዋወከኝ ከጋሽዬ ጋር ብላ እንግዲህ አብርሽን ጠርታ ወጥራ ይዛ ነበረ።
ጋሽዬንም ደግሞ ድንገት ስልኩን አስቀምጦ ሄዶ አብርሽ ከአብርሽ ስልክ ላይ የጋሽዬን ስልክ ወስጄ ደውያለሁ እና ከአብርሽ ጋር ዛሬ ጋሽዬን እተዋወቃለሁ ብላ አብርሽን ጠርታው ነበረ። አብርሽም እንግዲህ ጋሽዬ ጋር ደውሎ ነበረ። ጋሽዬም አዎ ተደውሎብኝ ነበር ይዘሃት ና ብለው ነበረ። የአብርሽ ቤተሰቦች ግን በነገራችን ላይ የዋህ ናቸው። አባትና እናቱ ምናልባት ማደሪያ አጥታ ከሆነ ነው ያሉት፣ ደግሞ ደውለው ማለት ነው። እና አብርሽ ግን ኧረ ሰው ምን ይላል፣ ሌላ ጊዜ ለመስቀል እንመጣለን። አሁን ሰው ምን ይላል? እኔ አንቺን ይዤሽ ብሄድ ጥሩም አይደለም። ወደ አዲስ አበባ መመለስ አለብሽ። በዚህ ቀርቶ በዚህ ቁረጭኝ ይዤሽ አልሄድም ብሎ ያው ይዟት ሳይሄድ ቀርቷል። ጽጌም በጣም ተበሳጭታለች፣ ተናዳለች። እንደ ጓደኛስ ቢሆን ይዘኝ ሄደ ብታስተዋውቀኝ ምን አለበት በማለት ነበረ ቪዲዮ።